ሰላም ሰላም፣ እንዴት ናችሁ? ጃኖ ነኝ። ዛሬ ደግሞ በ premium and discount መጥቻለሁ። I know ብዙዎቻችሁ ይህን concept ታውቁታላችሁ። ዛሬ እኔም የመጣሁት premium እና discount ምን እንደሆነ፣ እንዴት እንደሚሰራ ለማስረዳት፣ ለማስተማር አይደለም። እውነት ለመናገር premium እና discount በጣም easy የሆነ concept ነው። YouTube ላይ የተለያዩ ሰዎች ሰርተውታል፣ ታገኙታላችሁ። ግን እኔ ከራሴ ከ personal experience ነገሩን በሌላ መንገድ እንድትረዱት ያክል ከራሴ ካለኝ experience ኦች የተወሰኑ ነገሮችን እላችኋለሁ ነው። ስለዚህ ይሄንን ቪዲዮ ማየት ያለባችሁ like እንደ advanced የሆነ premium to discount concept ብላችሁ አስቡት። Basic የሆነው premium እና discount አይደለም። ስለዚህ ይሄንን ቪዲዮ በተቻለኝ መጠን ሰዓቱን ለማሳጠር እሞክራለሁ። So እስከ መጨረሻው ድረስ ተከታተሉ። I hope ጠቃሚ ነገር እንደምታገኙበት። So የመጀመሪያው just cover ለማድረግ ያክል premium እና discount or premium እና discount የምንለው ነገር የ market structure high እና low ን በመጠቀም መለየት እንችላለን። ሁለተኛው ደግሞ የምንጠቀመው የ market መወደድን እና መርከስን ለማሳየት ነው። Market ኡ ውድ ነው፣ ርካሽ ነው የሚለውን ነገር ማለት ነው። ከዚህ ሁሉ ነገር መረዳት ያለብን ዋነኛው ነገር ሲረክስ መግዛትን እና ሲወደድ መሸጥን ነው። The whole ይሄ premium to discount የሚለው ነገር ሌላ ይሄ magic የሆነ concept የለውም። በቃ discount ሲሆን ሲረክስ በየትኛውም trading ም ላይ በማይገናኝ ነገሮች ላይም ያለ ነው። አንድ እቃ ዋጋው ሲረክስ መግዛት ጥሩ ነው፣ ሲወደድ ደግሞ መሸጥ ጥሩ ነው። ሌላ የተለየ magic የለውም። ቅድም እንዳልኳችሁ premium to discount basic የሆነ concept ነው። አንድ አለ 100፣ ከዛ 50 አለ፣ ከዛ በኋላ ዜሮ አለ። ከ0 እስከ 50 discount ይባላል ወይም ርካሽ ነው። ከ50 በላይ እስከ 100 ያለው ደግሞ premium ነው ተብሎ ይወራል or ይታሰባል። ስለዚህ በተቃራኒው ይሰራል። ከ100 እስከ 50ም ተወዷል። ስለዚህ መሸጥ አለብን፣ እንችላለን። በረከሰ ሰዓት ደግሞ መሸጥ ብዙ ጊዜ ያን ያህል ትርፋማ አያደርገንም። So market structure high እና low ዎችን በመጠቀም እንለካለን ስንል እዚህ ጋር ለምሳሌ ያለው ከዚህኛው swing high እስከዚህኛው low ድረስ ያለውን ተጠቅመን measure ስናደርግ ምን አለ? እንደምታዩት 50% አለ። ከ50% በላይ market ኡ ምን አረገ? ወጣ። ስለዚህ አሁን market ኡ ተወዷል ማለት ነው። ስለዚህ የመሸጥ probability ው ከፍተኛ ነው ከመግዛት ይልቅ። ስለዚህ እዚህ ጋር ብንሸጥ እንደምታዩት market ኡ ወደ ታች ወርዷል። በተመሳሳይ እዚህ ጋርም የተለያዩ repeat የሚያደርጉ pattern ኦች አሉ። Premium to discount ከዚህኛው swing high እስከዚህ low፣ ከዛ premium ላይ ይወርዳል፣ ይደርሳል፣ ወደ bearish ይወርዳል። በ bearish market structure ላይ order flow ላይ ካለን ማለት ነው። በተመሳሳይ ሁኔታ በዚህ መልኩ ይቀጥላል። ስለዚህ premium እና discount I hope ቀላል ነገር ነው ብዬ አስባለሁ። እዚህ ጋር ደግሞ በ bullish example ከዚህኛው swing low እስከዚህኛው swing high ላይ ድረስ measure እናደርጋለን። Market ኡ ወደ discount ሲመጣ ወይም ከ50% ኡ በታች ሲገባ ምን እናደርጋለን? አሁን ርካሽ ሰዓት ነው፣ ስለዚህ መግዛቱ ያዋጣል። Why ካላችሁኝ ለምሳሌ እዚህ ጋር ከሚገዛ ሰው market ኡን እዚህ ጋር ገዝቶት እዚህ ጋር trade take profit ለመውሰድ ከሚጠብቅ ሰው ይልቅ ለምሳሌ let's say እዚህ ጋር ባለው በዚህኛው fair value gap አንድ ሰው trade ቢገባ እና stop loss ኡን እዚህ ጋር ቢያደርግ፣ ማለት take profit ኡን እዚህ ጋር ቢያደርግ፣ stop loss ኡን የት ነው ሊያደርግ የሚችለው? Probably ሁለት PD array በታች። ስለዚህ ይሄኛውን እንደ breaker ካሰብነው አንድ PD array፣ ሁለት PD array fair value gap፣ maybe ሶስተኛው PD array እዚህ ጋር ነው። Stop loss በ stop loss ይወጣል ማለት ነው more market ኡ ምክንያቱም ወደ discount seek ስለሚያደርግ። ስለዚህ አሪፍ የሆነው way የቱ ነው? እዚህ ጋር ያለው ምን አለ? Inversion fair value gap አለ አይደለ? እሱን እንደ entry ተጠቅሞ discount ላይ ነው ያለው ይሄ trader። ስለዚህ ይሄንን swing low እንደ protected የሆነ low or stop loss ኡን ለማስቀመጥ safe የሆነ area ይሄ ነው ብሎ ብናስብ እና እዚህ ጋር ቢያስቀምጥ more የተሻለ chance አለው ይሄ ግለሰብ trade ኡ ላይ ጥሩ የሆነ risk to reward ም ለማግኘት ማለት ነው። እዚህ ጋር ነው የሚሆነው take profit ኡ፣ stop loss ኡ እዚህ ጋር ነው። ጥሩ የሆነ risk to reward 1 to 2 ያገኛል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት ተመሳሳይ የሆነ step ኦች አሉት። ይሄ premium to discount market ኡ structure ኡን በሚሰራ ቁጥር higher high higher low እያለ structure ኡ bullish ም bearish ም ሲሆን በተመሳሳይ ነገር market ኡ ከ premium to discount፣ ከ premium to discount፣ ከ discount to premium እያለ ይሄዳል ማለት ነው። Repeat ያደርጋል እነኚህ ነገሮች። የኛ ዋናው ዓላማ ምንድን ነው መሆን ያለበት? እነኚህን ነገሮች በመረዳት እነኚህ ነገሮች ለምንድን ነው የሚጠቅሙን?
ወሳኙ የነኚህ የ premium to discount concept ወሳኙ ነገር በሚረክስ ሰዓት ለመግዛት እና በሚወደድ ሰዓት ለመሸጥ፣ ያ ደግሞ ጥሩ የሆነ risk to reward ratio ይሰጠናል ማለት ነው። እናም sorry፣ የተወሰነ break ወስጄ ነው የተመለስኩት። እናም በዚህ concept ላይ focus ማድረግ ያለባችሁ ነገር premium to discount የሚለው concept ጥሩ የሆነ risk to reward እንድታገኙ ነው የሚረዳችሁ እንጂ የተለየ ሳይንስ ከበስተጀርባው የለውም። Complicated ለማድረግ አትጣሩ። ነገሩ complicated ነው። Already የ ICT concept ኦች complicated ናቸው። እዛ ላይ more complicated ማድረግ ችግራችሁን አይፈታውም። እንደውም more simplify ማድረግ ነው። Complicated የሆነውን ነገር simplify በማድረግ ነው ችግራችሁን ልትፈቱት የምትችሉት። ስለዚህ ለምሳሌ let's say በዚሁ በ chart ላይ ባሉ example ኦች ልስጣችሁ። እዚህ ጋር ለምሳሌ fair value gap አለን። So እዚህኛው fair value gap ላይ ከዚህ ከ discount እስከዚህኛው premium dealing range ኣችን ስናደርገው premium to discount አለ አይደለ? አሁን ከዚህ በኋላ የማወራው concept ይሄ basic ኡ አይደለም። ከዚህ በኋላ የራሴን experience ለእናንተ እንደ advice ነው። ስለዚህ ሁልጊዜም ማስተዋልና መገንዘብ ያለባችሁ ነገር premium to discount ሲረክስ መግዛት ሲወደድ መሸጥ ብቻ አይደለም። በአንድ በኩል ይሄንን ብቻ በማሰብ ሁልጊዜ discount ካልገባ trade አልገባም ማለት የለባችሁ። ያለበዚያ በጣም ብዙ trade ኦችን፣ አሪፍ የሚሆኑ ጥሩ ጥሩ የሆኑ የ trade setup ኦችን miss ታደርጋላችሁ or trade ኡን ያመልጣችኋል ማለት ነው። ስለዚህ አንዳንድ ነገሮችን ከግምት ውስጥ ማስገባት መቻል አለባችሁ። የመጀመሪያው ለምሳሌ እዚህ ጋር fair value gap አለ። እዚህ ጋር የምታዩት BC አለ፣ buy side imbalance፣ sell side inefficiency። ስለዚህ ሌላኛው ምን አለ? Discount ኡ እዚህ ጋር ነው አይደለ? ስለዚህ አንድ trader ለምሳሌ let's say እንበልና ይሄኛውን last down close candle እዚህኛው order block ላይ ይሄንን እንደ order block በማሰብ stop loss ኡን እዚህ ጋር በማስቀመጥ take profit ኡን እዚህ high ላይ ያደረገ። ስለዚህ ይሄ trader chance ኡ ዝቅተኛ ነው ምን የማግኘት፣ trade የመግባት። ለምን ካላችሁ የመጀመሪያው በጣም easy የሆነ simple የሆነ concept አለ። ለምን መጀመሪያ እዚህ order block ላይ ለመድረስ እንበልና እዚህ order block ላይ ለመድረስ የመጀመሪያው ምን ማድረግ አለብን? Price ይህንን fair value gap ጥሶ መጥቶ እዚህ ድረስ መምጣት አለበት። ስለዚህ ይሄ fair value gap በተዘዋዋሪ wick መሆን አለበት። Wick የሆነ PD array መሆን አለበት order block ኡ price ኡን push እንዲያደርግ። Plus ሁለተኛ ደግሞ እዚህ ጋር ምን ይታያችኋል? እዚህ ጋር የምትመለከቱት ምን አለ? Inversion አለ። Inversion ኑ ከዚህ fair value gap ጋር in line ስለሆነ ምንድን ነው? BPR ነው ይሄ area። ስለዚህ እነኚህ ነገሮች ባሉበት ሁኔታ price ሁለት PD array አልፎ እስከዚህ order block ወይ እዚህ ጋር ወዳለ OTE or 62 ነጥብ ምናምን retracement ድረስ ይመጣል ብሎ trade እዚህ ጋር limit ማስቀመጥ በጣም risk አለው። Already trade እዚህ ጋር ገብቶ already stop loss ኡን እዚህ ጋር ከሚያስቀምጥ trader፣ ምክንያቱም even እንበልና worst case የሚሆነው ነገር ምንድን ነው? Price እነኚህን ሁለት PD array ዎች ጥሶ መጥቶ OTE ላይ or ይሄኛውን order block ም ነክቶ push ማድረጉ አይቀርም። ስለዚህ high probability የሆነ chance ካለው ይሄ trade ወደ ላይ push የሚያደርግበት bullish ከሆነ order flow higher time frame support የሚያደርገን ከሆነ ይሄ trade more win የምናደርግበት chance ኣችን በእኛ በኩል ከሆነ miss ማድረግ የለብንም። እንደዚህ አይነት trade ኦች ናቸው ብዙ ጊዜ A+ የምንላቸው። በጣም probability ወደኛ በሚያደላበት ጊዜ መጠቀም ካልቻልን ሌላ ጊዜ probability ዝቅ ባለ በ trading condition ላይ ብዙ ጊዜ struggle እናረጋለን። ወይም ደግሞ እንዴት ብዬ ልግለጽላችሁ፣ አንዳንድ ጊዜ የእናንተ ሞዴሉ መሆን ያለበት entry criteria ብቻ አይደለም። ሞዴላችሁን examine ማድረግ መቻል አለባችሁ። Just let's say trade የምታደርጉት liquidity take ከተደረገ በኋላ market structure shift፣ ከዛ entry breaker block ላይ or fair value gap ላይ Or both አድርጋችሁ unicorn setup model, I don't know፣ እንደዛ ሊሆን ይችላል። ግን ደግሞ trading ከዛ በላይ ነው። ማለቴ ነገሩን advanced ስታረጉት ያ already ወደ pattern trading ይመጣል። ስለዚህ አንዳንድ ጊዜ እናንተ trader ከመሆን መሆናችሁ ካልቀረ አንዳንድ ጊዜ decision maker ኦች ናችሁ። ስለዚህ decide ማድረግ አለባችሁ የትኛውን PD array ከየትኛውን PD array መጠቀም አለብኝ። I know ይሄኛው concept ለጀማሪዎች አይመከርም። ምክንያቱም ጀማሪዎች more identify ራሱ አታደርጉትም በትክክል PD array ውን፣ የቱ breaker እንደሆነ፣ የቱ mitigation እንደሆነ፣ የቱ order block እንደሆነ identify አታደርጉትም። ስለዚህ ጀማሪ ከሆናችሁ አንዱን ብቻ ያዙት። ግን እኔ እያወራሁ ያለሁት almost advanced ሆናችሁ or የተወሰነ ICT ላይ ቆይታችኋል፣ በደንብ experience ኡ አላችሁ። ስለዚህ ለእናንተ trade እንዳያመልጣችሁ ማድረግ ያለባችሁ የመጀመሪያው ነገር ሞዴላችሁ ላይ add ማድረግ ያለባችሁ ነገር ማገናዘብን መቻል ነው። የ market condition ኑን ማገናዘብ መቻል ገብቷችኋል አይደል? Maybe የእናንተ ሞዴል፣ ያስቀመጣችሁት model entry ው የሚገባው only እዚህ order block ኡ ላይ ሊሆን ይችላል። ገብቷችኋል አይደለ? ስለዚህ ይሄኛው order block ላይ discount ላይ ነው trade always የምገባው ልትሉ ትችላላችሁ። አንዳንድ ጊዜ ግን ይህ happen አያደርግም። ለምን? ከእሱ በላይ ሁለት ሁለት PD array ዎች ካሉ፣ mostly ሁለት ካለ በቂ ነው resist ለማድረግ፣ price ኡን push ለማድረግ። ግዴታ እናንተ ሞዴላችሁ order block ስለሆነ አልጎሪዝሙ ወደ እናንተ order block መጥቶ እናንተን የሚያስገባችሁ እናንተ የሆነ exceptional የሆናችሁ ሰዎች አይደላችሁም። ለዚህ market ኡ ግድ አይሰጠውም ስለ እናንተ entry፣ ስለ እናንተ exit። ስለዚህ more market ኡ ወደ እናንተ የሚያደላ ከሆነ፣ more market ኡ condition ኑ A+ ሆኖ ሁሉ ነገር አሟልቶ የግዴታ ግን entry ላይ ሲመጣ flexible መሆን መቻል አለባችሁ፣ በተለይ በማገናዘብ። ስለዚህ realistically ስናወራ ሁለት PD array fail አድርጎ እናንተ ጋር ከደረሰ ሶስተኛው PD array ጋር most likely ያ trade already bullish የመሆን chance ኡ በጣም ዝቅተኛ ነው። ስለዚህ entry ለመግባት ካሰባችሁ ይሄ ብዙ trade ኦችን save ያደርግላችኋል፣ miss የምታደርጉትን ነገር ይሄንን concept ማሰባችሁ ብቻ። ስለዚህ ምን አለ እዚህ ጋር ለምሳሌ እንበልና ይሄኛው inversion አለ፣ fair value gap አለ፣ breaker አለ። ስለዚህ even እኔ trade ላድርግ ብል የት ነው trade ልገባ የምችለው? ጥሩ የሆነው area ለኔ ጥሩ የሆነው area ብዬ የማስበው የዚህን የ inversion ኑን half ወይም 50% ኡ ላይ entry ን አደርጋለሁ። Why ካላችሁኝ የዚህ inversion ኑ 50% ከዚህኛው fair value gap ውስጥ ነው። ገብቷችኋል? ውስጥ ነው። ስለዚህ የዚህኛው 50% most likely reach ይደረጋል በ market ኡ። ከዛ በኋላ even market ኡ ከዛም አልፎ ከወረደ still እኔ trade ውስጥ ገብቻለሁ። ግን market ኡ ምናልባት የዚህን fair value gap 50% ኡ ላይ ድረስ ሊሄድ ይችላል ማለት ነው። እሱንም አልፎ ከመጣ እዚህ order block ኦች አሉት። ስለዚህ stop loss የሚሆነው እዚህ ጋር አካባቢ ላይ ነው። Take profit ኤ እዚህ ጋር ነው የሚሆነው። ከዛ የተወሰነ partial እዚህ ጋር ከወሰድኩኝ ከዛ የተወሰነውን position ደግሞ ለተወሰነው upside potential ካለው trade ኡ or higher time frame draw on liquidity still ካለ፣ clear ካልተደረገ እስከዛ ድረስ መተው ትችላላችሁ። Whole ሀሳቤ ምንድን ነው? የግዴታ ነገሮች እናንተ በምትፈልጉት መንገድ አይደለም የሚሄዱት። በተለይ trading ላይ፣ በተለይ በእንደዚህ አይነት በ ICT concept ላይ ስንመጣ ካለኝ ከግል experience market ኡ ግድ አይሰጠውም ስለ እናንተ PD array፣ ስለ እናንተ ተወዳጅ የሆነው። ለምሳሌ breaker ስለምትወዱ market ኡ breaker ን ግዴታ respect ያደርጋል ማለት አይደለም። Or breaker ይሻላል ማለት አይደለም። ከ breaker ኡ ስር ሁለት PD array ዎች ካሉ fill ያልተደረጉ ወደ እነሱ የሚሄድበት chance ኡ ከፍተኛ ነው። ይህን ስላችሁ ታዲያ ምንድን ነው ማድረግ ያለባችሁ? ዝቅ ነው ማድረግ ያለባችሁ። ያኔ chance ኣችሁ ምንድን ነው? ከፍተኛ ነው chance ኣችሁ ማለት ነው። ምን የሚሆንበት፣ tag የምትደረጉበት። ሌላኛው ተመሳሳይ example ልስጣችሁ። ለምሳሌ እዚህ ጋር ምን አለ? Inversion አለ አይደለ?
Inversion አለ። Market ኡ retrace ማድረግ ጀመረ አይደለ? Entry ያችሁን inversion እና እዚህ ጋር ምን አለች? Fair value gap። ስለዚህ እዚህ ጋር እንደ BPR መውሰድ ትችላላችሁ። ብዙ ሰው እንደ BPR consider ሊያደርገው ይችላል። Okay, BPR። ስለዚህ አሁን በተቃራኒው ነው ማሳያችሁ። አሁን ደግሞ maybe የእናንተ trade entry ያችሁ የሚሆነው inversion trade የምታደርጉ ሰዎች ከሆናችሁ፣ inversion፣ ሁለት inversion ያለን እዚህ ጋር ገብቷችኋል። ይሄኛውን የመጀመሪያውን inversion trade ለማድረግ ካሰባችሁ፣ ለምሳሌ እንበልና እዚህ ጋር trade ገባችሁ። Target ኣችሁ ይሄኛው high ነው። ይህንን ነገር መለማመድ አለብኝ። በጭራሽ ልችለው አልቻልኩም። ይሄ ነው target ኣችሁ። ስለዚህ እዚህኛው inversion ላይ የገባ ሰው stop loss ኡን የት ነው የሚያደርገው? At least ሁለት PD array፣ ከተቻለ ሶስት PD array safe ለመሆን። ስለዚህ የመጀመሪያው PD array inversion ኣችሁ አለ። ሁለተኛው PD array እዚህ ጋር ያለው fair value gap አለ። ሶስተኛው PD array እነኚህ low ዎች አሉ። By the way ብዙዎቻችሁ ላታስተውሉ ትችላላችሁ። High እና low ዎች አንድ PD array ናቸው። እንደ PD array ነው የሚቆጠሩት high ኦች እና low ዎች። ብዙ ጊዜ breaker mitigation ምናምን ነው ብዙ ሰው PD array የሚመስለው፣ ግን high እና low ዎች PD array ናቸው። ለዛም ነው stop loss ኣችንን more high ኦች እና low ዎች ላይ ማስቀመጥ አለብን ተብሎ የሚታሰበው የሚባለው። እሺ፣ ስለዚህ እዚህ ጋር እንደምትመለከቱት እዚህ inversion ላይ trade ልንገባ እንችላለን። Still stop loss ኣችንን እዚህ ጋር ብናደርግ እነኚህ low ዎች ላይ still win ነው trade ኡ፣ ግን ደግሞ risk to reward wise አሪፍ የሚባል አይደለም። ምን ማድረግ እንችላለን? እዚህ ጋር እኛ እንደ experienced እንደሆነ trader፣ market ኡ ላይ አገናዝቦ እንደሚወስን trader ምንድን ነው ማድረግ ያለብን? ቅድም ከነገርኳችሁ concept አንጻር ከዚህ PD array ስር ምን አለ? ሁለት PD array አለ። አሁን ካያችሁት maybe so ጥሩ ሀሳብ ነው እነኛ ሁለት PD array ዎች እስኪነኩ ድረስ መጠበቅ። Why? የመጀመሪያው ምን አለ? እዚህ ጋር ያለው inversion አለ፣ fair value gap አለ፣ ሁለት PD array አይደለ? እዚህ ጋር አንድ inversion ብቻ ነበረች trade ልንገባበት የነበረው። ስለዚህ market ኡ most likely ወደዚህ ይመጣል። ይሄኛው fair value gap አለ፣ ይሄኛው inversion አለ። Plus ምን አለ? Market ኡ ወደ discount ነው እየመጣ ያለው። Discount ላይ ሁለት PD array ካለ premium ላይ ካለ አንድ PD array በላይ ጠንካራ ነው የሚሆኑት ሁለቱ። ስለዚህ ወደ ሁለቱ ይመጣል ማለት ነው። በተቃራኒው ደግሞ even premium ላይ ያሉ ሁለት PD array ዎች ከሆኑ most likely እነሱን መጠቀም ይሻላል። I don't know complicated እያረኩት ከሆነ፣ ግን ተመልሳችሁ ወይ ስሙት or ተመልሳችሁ ይህንን ቪዲዮ ደግማችሁ እዩትና maybe ግልጽ ሊሆን ይችላል። ስለዚህ ዋናው ሀሳቤ ምንድን ነው? ይሄ ሁሉንም ነገር ከ ICT ስትማሩ just pattern አይሁን ነገራችሁ። የሆነ premium to discount በቃ 50% በታች buy፣ 50% በላይ sell፣ እንደዛ አይሁን። ማገናዘብ ልመዱ ማለት አስቡ። Experience አላችሁ፣ በዚህ ሰዓት experience ኡ አላችሁ። እውነት ለመናገር ከአንድ ዓመት በላይ ICT ላይ ከቆያችሁ፣ ብዙዎቻችሁ በደንብ ጠንክራችሁ ICT ን study ካረጋችሁ more likely እንትን ትላላችሁ፣ ትረዳላችሁ አሁን እያወራሁት ያለሁትን concept። ስለዚህ ዋናው ሀሳቤ እንድትረዱልኝ የምፈልገው even premium to discount የሚለው ነገር ለጥሩ risk to reward ቢሰጠንም or ለዛ ነገር ቢረዳንም አንዳንድ ጊዜ የኛ ፍላጎት ወይም ይሄ premium to discount የሚለው concept ራሱ ላይሰራ ይችላል። Market ኡ ሁለት PD array ን tag ማድረግ ከቻለ ሁለቱን fail አድርጎ ወደ አንዱ የሚመጣበት probability ው low ነው። ስለዚህ እነኚህን ነገሮች ይሄ አሁን ያወራሁትን ሁለት PD array ከአንድ ይበልጣል፣ ሶስት PD array ከአንድ ይበልጣል፣ ከሁለት ይበልጣል። እነኚህን the more PD array ው በበዛ ቁጥር the more PD array ው strong ይሆናል። ገብቷችኋል አይደለ? ስለዚህ ይሄንን ነገር ከግምት ውስጥ ካስገባችሁ አንድ ከዛ ይሄን premium to discount የሚለውን concept add ስታደርጉበት ምን ይሆናል? More አሁን sense እየሰጣችሁ ይመጣል ነገሩ። Okay፣ አሁን more risk to reward ማግኘት ትችላላችሁ። More entry ያችሁ fill ይደረጋል። ብዙ entry miss አታደርጉ። ስለዚህ focus አድርጉ በእንደዚህ አይነት ነገሮች ላይ። Just ይሄ simply just 50% በታች 60 ምናምን percent ኡ ላይ OTE ው ላይ ሲደርስ ምናምን ነገር ብቻ trade አታድርጉ። Even እነሱን trade የምታደርጉ ከሆነ align አድርጉት ከየሆነ።
PD array ጋር። እያወራሁ ያለሁት concept የኔ አይደለም፣ ICT ነው። ስለዚህ ICT ራሱ የሚያወራው ነገር ነው አሁን እኔ እየነገርኳችሁ ያለሁት። መጀመሪያ እሱም ሲናገር ብዙ ጊዜ ያለ ነው። ሁላችንም በምናልፍበት በዚሁ ተመሳሳይ መንገድ ነው። ሁል ጊዜ እንሰማለን፣ ግን ደግሞ አንቀበለውም። እናዳምጣለን፣ እንረዳለን፣ ግን ደግሞ ውስጣችን ላይ አንቀበለውም። ከጊዜ ሂደት ግን በ experience የሚመጣ ነገር ነው። በራሳችሁ experience እያደረጋችሁ ስትመጡ ነገሩ sense እየሰጣችሁ ይመጣል። ያኔ ይገባችኋል። ስለዚህ አሁን ምለውም ነገር maybe ለእናንተ sense ላይሰጥ ይችላል፣ ግን ደግሞ best የሚባለው way ይሄ ነው። Premium to discount ን ለመጠቀም ግዴታ premium ላይ ግዴታ discount ላይ መሸጥ የለብንም። ቢሆን ግን ይመረጣል። ከዛም በተጨማሪ አንድ PD array ከሁለት PD array ይበልጣል። PD array even ከላይ ሁለት PD array ካለና አንድ PD array ው discount ላይ ከሆነ ጥሩ ነው፣ ማለት ጥሩ ሀሳብ ነው። Even equilibrium ላይ ያለን trade entry መግባት፣ ከዛ በኋላ ግን stop loss ኣችንን safe የሆነ discount ላይ ያለውን PD array consider በማድረግ ማስቀመጥ፣ በዛው በተመሳሳይ በ sell ም በ buy ም ሲሆን እንደዛው። ስለዚህ የሆነ premium ላይ ያለን ደግሞ PD array፣ አንድ PD array እንደዛ ሆኖ discount ላይ ሁለት PD array ዎች ካሉ፣ ምንም ያህል እንኳን inversion ኑን trade ማድረግ ብትፈልጉ፣ ምንም ያህል እንኳን breaker ኡን trade ማድረግ ብትፈልጉ፣ ወደ ታች ሁለት PD array ዎች ካሉ ሁለት PD array consider ማድረጉ የተሻለ ነው። Plus ደግሞ discount ናቸው። ስለዚህ እነኚህን ነገሮች ከግምት ውስጥ ማስገባታችሁ እንዳትረሱ። ከዚህ በላይ ካወራሁኝ እንግዲህ ሰዓቱ በጣም ይረዝማል፣ boring ነው የሚሆነው ቪዲዮ ብዬ አስባለሁ። የዛሬ ቪዲዮ ይህንን ይመስላል። ለዛሬ ያለኝ ነገር ይሄንን ነው። I don't know ሌሎቻችሁ expect ያደረጋችሁት እንደዚህ አይነት ቪዲዮዎች ይሁን አይሁን አላቅም። Social media ላይ አሁን በብዛት አለ simple stuff ኦች፣ just premium to discount፣ fair value፣ market structure እያሉ የሚያስተምሩ ሰዎች አሉ። ግን እንደ experience እናወራ በሚል ነው። Just ማስተማር እችላለሁ premium to discount እያልኩኝ፣ ግን መደጋገም ነው የሚሆነው። ገብቷችኋል አይደለ? አሁን አሁን ሁሉም ሰው ማለት ይቻላል ICT ን trade እያደረገ ነው በሚባል ደረጃ ነው። YouTube ላይ search ብታደረጉ everything አለ ስለ ICT። ግን ከ experience ኡ የሚያወራ ሰው፣ የሚያስተምራችሁ ሰው ብዙ ጊዜ አታገኙ። So I hope የተወሰነ ነገር ከዚህ እንዳገኛችሁ። Next በሌላ ቪዲዮ እንገናኛለን ብዬ አስባለሁ። ማንኛውም አስተያየት ካላችሁ comment ላይ ጻፉልኝ። ጥያቄም ካላችሁ፣ next ቪዲዮ እንድሰራበት cover እንዳደርገው የምትፈልጉት ነገር ካለ ጻፉልኝ። ኢንስታግራም ላይ active ነኝ። ኢንስታግራም ላይ follow ማድረግ ትችላላችሁ። So next በሌላ ቪዲዮ እንገናኛለን። መልካም ሳምንት። ቻው።